ጤና ይስጥልኝ ውድ የ MSR Children Tube ተከታታዮች፣ እንደምን አላችሁ? ዛሬ ደግሞ ይዤላችሁ የቀረብኩት ልጆች ወይም ህጻናት ሀሳባቸውን መግለጽ እንዳይለምዱ ወይም ደግሞ ሀሳባቸውን መግለጽ እንዳይችሉ የሚያደርጉ የአስተሳሰብ ዘይቤዎች ለመዳሰስ እንሞክራለን። በእነሱ ላይ የተወሰነ ሀሳብ እንሰጣለን። እንግዲህ ልጆች ማንኛውንም ነገር ጥሩንም ይሁን መጥፎንም ነገር ከቤተሰብ ይማራሉ። የመጀመሪያውም የትምህርት center ኣቸው ወይም ማዕከላቸው ቤተሰብ ነው። ስለዚህ ልጆች ሀሳባቸውን በነፃነት መግለጽ የሚለምዱት ልክ እንደ ማንኛውም ጉዳይ መጀመሪያ በቤተሰብ ውስጥ ነው ማለት ነው። ሆኖም ግን ልጆች ሀሳባቸውን ለመግለጽ እንዳይለምዱ የሚያደርጓቸው በርካታ ነገሮች አሉ። ከእነዚህ ውስጥ ጥቂቶቹን ለማየት እንሞክራለን። የመጀመሪያው ምንድን ነው? ሁል ጊዜ የኑሮ ሩጫ ውስጥ ወይም ደግሞ የባተሌ ህይወት ውስጥ ያለ ቤተሰብ፣ ቁጭ ብሎ ከልጆቹ ጋር ለመነጋገር ለማረፍም ሆነ ለመረጋጋት ጊዜ የሌለው ቤተሰብ፣ ከቤተሰቡ ጋር ጥሩና ከጫጫታ ከውካታ ነፃ የሆነ ጊዜ የማሳለፍ ልምድ የሌለው ቤተሰብ ለዚህ አንዱ ምክንያት ይሆናል ማለት ነው። እንግዲህ ቤተሰብ ለዚህ አሁን ላልነው ጉዳይ ወይም ደግሞ ከልጆች ጋር ተረጋግቶ ጊዜ ስለማያሳልፍ፣ የተረጋጋ ህይወት ስለሌለው፣ በዚህም ምክንያት ልጆቻቸው በሚናገሩ ሰዓት ወይም ደግሞ ልጆቻቸው ሀሳባቸውን ለመግለጽ በሚሞክሩበት ቅጽበት ማብራሪያቸውን የልጆቹን ማብራሪያ ጊዜ ወስዶ መስማት ስለማይፈልግ ወይም ደግሞ ጊዜ ስለሌለው ስለማይችል ልጆቹ ቶሎ ቶሎ ነጥቦችን ብቻ፣ ዋና ዋና ነገሮችን ብቻ እንዲነግሩት ይፈልጋል። ከዛም የወላጅ ምላሽ ደግሞ ለልጆቹ እሺ ወይም እምቢም ከሆነ ልጆች ከውይይት ይልቅ ትዕዛዝ ተኮር የሆነ የህይወት ዘይቤን ይከተላሉ ማለት ነው። ያ በእነሱ ላይ የሚያመጣው የራሱ የሆነ ችግር አለው። በዚህም ምክንያት ልጆች በተረጋጋ ሁኔታ ማስረዳት፣ ሀሳባቸውን፣ አመለካከታቸውን፣ እይታቸውን መግለጽ፣ የውስጣቸውን የተሰማቸውን ነገር አውጥተው መናገር አይችሉም። ባመኑበት፣ በገባቸው፣ በተረዱት ነገር ላይ ለመከራከር ወላጅ ለዛ የሚሆን ጊዜ ስለሌለው፣ ወላጅ ለዛ የሚሆን ጆሮ ስለሌለው፣ ጆሮ ስለማይሰጥ ሀሳባቸውን የማይገልጹና ትዕዛዝ ጠባቂ የሆኑ ልጆች ይፈራሉ ወይም ደግሞ እናፈራለን ማለት ነው። ይሄ ነው የመጀመሪያው ምክንያት። ሁለተኛው ምክንያት ደግሞ ወላጆች በጥድፊያ፣ በችኮላ፣ በስጋት አንዳንዴም ሳናውቀው ወይም ሳያውቁት በልምድ ልጆች ልክ መናገር ሲጀምሩ ሀሳባቸውን ሳይጨርሱ የማቋረጥ፣ ለእነርሱ እኛ ማብራራት መጀመር ወይም ደግሞ ከተለቅ ካሉ ከእህቶቻቸው ከወንድሞቻቸው ማብራሪያ የመጠየቅ ልምድ ስናዳብር ወይም ደግሞ ሲኖረን ልጆች ከመቅጽበት በቃ የኔ ሀሳብ ተሰሚ አይደለም፣ እኔ ትክክል አይደለሁም፣ የኔ ሀሳብ በቤተሰቦች እይታ ጥቅም የለውም የሚል አመለካከት ያዳብሩና ዝምታን ይመርጣሉ ማለት ነው። ይህ ደግሞ ምን ያመጣል? ልጆች የጉዳዩ አካል ከመሆን ይልቅ በሌሎች ሰዎች ሲሆን፣ በሌሎች ሰዎች ሲከወን፣ እንዲሁም ያ ሀሳብ በሌሎች ሰዎች ሲሰጥ ዝም ብለው ማየትን እየተቀበሉት እየለመዱት ይመጣሉ ማለት ነው። ይህ ደግሞ በግል ህይወታቸውም ላይ ሀሳብ ሰጪ ከመሆን ይልቅ አይቀበሉኝም በሚል አመለካከት የራሳቸውን ሀሳብ ከመግለጽ የሚቆጠቡበትን ችግር ያዳብራሉ ወይም እንዲህ አይነት ባህሪ ያዳብራሉ ማለት ነው። ይሄ ደግሞ ልጆችን ሀሳባቸውን በነፃነት እንዳይገልጹ ችግር ይፈጥርባቸዋል ማለት ነው። ሶስተኛውና የመጨረሻው ለዛሬ ላነሳላችሁ የፈለግኩት ልጆች መናገር ሲጀምሩ ንግግራቸውን ውድቅ የምናደርግ፣ በፍጥነት no no አይሆንም፣ ይሄ እንደዚህ ሊሆን አይችልም የምንላቸው ከሆነ፣ ሲያስቡና በተቃውሞ መስማት እነዚህ ህፃናቶች ሲነግሩን ወይም ደግሞ እኛ ከነሱ ማዳመጥ ስንጀምር በመቅጽበት በተቃውሞ ባሉታ negative በሆነ መንገድ የምንጀምር ከሆነ ሀሳባቸውን ከመግለጽ ይልቅ ዝም በልስ ይላሉ። ባልናገርስ፣ ቢቀርብኝስ? ምክንያቱም ሀሳባቸውን እኛ ከመቅጽበት ያጣጣልንባቸው ነው። ስለዚህ ሀሳባቸውን ይውጡታል። ግዴታ ሀሳባቸውን መግለጽ ካለባቸው እንኳን ወደ ለቅሶ፣ ወደ ንጭንጭ ነው የሚሄዱት ማለት ነው። ስለሆነም ልጆች የራሳቸውን ምልከታና ሀሳብ እነሱ አላቸው ወይም ደግሞ የራሳቸው አመለካከት አላቸው ብሎ ካለማሰብና በተለያየ ምክንያት በቤተሰብ ውስጥ የውይይት፣ የክርክር፣ የጥያቄና መልስ፣ የመነጋገር፣ የመደማመጥ እድልን መከልከል የልጆችን እይታ ማጥፋትና ሀሳብን የመግለጽ ልምምዳቸውን ማሳጣት ስለሚሆን ወላጅ እዚህ ጋር ቆም ብሎ የሚሄድበትን የኑሮ መንገድ፣ ከልጆች ጋር ያለውን የንግግር ልምድ፣ ልጆች እንዴት እንደሚያሳድግ በማሳደግ ረገድ ያለውን ልምዱን፣ ጥንካሬውን፣ ድክመቱን ፈትሾ ራሱን በዚህ ረገድ አስተካክሎ የልጆችን ሀሳብ በነፃነት የመግለጽ ልምድን እንዲያዳብሩ ወይም እንዲያሳድጉ የሚጠቅመውን ለዛ የሚበጀውን የአስተዳደግ ዘይቤ መከተል አለበት ማለት ነው። አመሰግናለሁ።